ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አዳነች አቤቤ ዛሬ የአዲስ አበባ መስተዳደር ከንቲባ ሆነው በከተማዋ ምክር ቤት ተሾሙ። ምክር ቤቱ ዛሬ በመስተዳደሩ የማዘጋጃ ቤት ቲያትር አዳራሽ ባደረገው የምስረታ ጉባኤ በመጀመሪያ አዲስ ተመራጮችን ቃለ መሐላ በማስፈጸም ምስረታውን የጀመረ ሲሆን በመቀጠልም አዲስ አፈ ጉባኤና ምክትል አፈ ጉባኤ ሾሟል። በዚህም መሰረት የባህልና ቱሪዝም ሚኒስተር ዴኤታ የነበሩት ቡዜና አልቃድር ዋና አፈ ጉባኤ እንዲሁም የአዲስ አበባ ቱሪዝም ቢሮ ኃላፊ የነበሩት ፈይዛ መሐመድን ምክትል አፈ ጉባኤ በማድረግ በሙሉ ድምጽ አጽድቋል። ይህንንም ተከትሎ ምክር ቤቱ የከንቲባና ምክትል ከንቲባዎችን ሹመት አጽድቋል። በዚህ መሰረት በምክትል ከንቲባ ማዕረግ ከተማዋን ሲመሩ የነበሩት አዳነች አቤቤ ከንቲባ ሆነው እንዲቀጥሉ ምክር ቤቱ ሹመታቸውን በሙሉ ድምጽ አጽድቋል። እንዲሁም በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ የነበሩት ጃንጥራር አባይ በአዲሱ ካቢኔ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ሆነው ተሹመዋል። ምክር ቤቱ በተጨማሪም በምክትል ከንቲባ ማዕረግ አራት የቢሮ ኃላፊዎች የተሾሙ ሲሆን ነጂባ አክመል የፋይናንስ ቢሮ የገንዘብ ሚኒስተር ዴኤታ የነበሩት ያስሚን ውሃብ ረቢ የቤቶች ልማት አስተዳደር ቢሮ፣ ሂክማ ከይረዲን የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊዎች አድርጎ ሾሟል። እንዲሁም አምና በቦታው የነበሩት ጥራቱ በየነ አሁንም በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ በመሆን ተሹመዋል። የመከላከያ ሚኒስተር ዶክተር ቀነዓ ያደታ እንዲሁም የባህልና ቱሪዝም ሚኒስተር ዶክተር ሂሩት ካሳው ዛሬ ምስረታውን ባካሄደው የአዲስ አበባ ከተማ መስተዳድር የቢሮ ኃላፊዎች ሆነው ተሾሙ። በሚኒስተርነት ሲያገለግሉ ከነበሩት ሁለቱ ተሿሚዎች በተጨማሪ ሁለት የተፎካካሪ ፓርቲ አባላትም የመስተዳደሩን ካቢኔ እንዲቀላቀሉ ተደርጓል። በዚህም መሰረት በፌዴራል መንግስቱ በመከላከያ ሚኒስተርነት ሲያገለግሉ የነበሩት ዶክተር ቀነዓ ያደታ የከተማዋ ሰላምና ጸጥታ ቢሮ ኃላፊ እንዲሁም በባህልና ቱሪዝም ሚኒስተርነት ሲያገለግሉ የነበሩት ዶክተር ሂሩት ካሳው የባህል ኪነጥበብና ቱሪዝም ቢሮ ኃላፊ ሆነዋል። እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ አመራር ግርማ ሰይፉ የከተማ የኢንቨስትመንት ኮሚሽነር፣ የአማራ ብሔራዊ ንቅናቄ ወይም አብን አመራር የሆኑት ዩሱፍ ኢብራሂም ደግሞ የመንግስት ንብረት አስተዳደር ባለስልጣን ኃላፊነት ሹመቶችን አግኝተዋል። በአጠቃላይ 26 የካቢኔ አባላት ዛሬ ቃለ መሐላ ፈጽመዋል። የአዲስ አበባ ምክር ቤት ዛሬ በተጨማሪም የቢሮ አደረጃጀት ማሻሻያዎችን ያደረገ ሲሆን 62 የነበረውን የአስፈጻሚ ቢሮዎች ቁጥር ወደ 46 እንዲሁም 7 የነበሩትን የመንግስት ልማት ድርጅቶችን ቁጥር ወደ 6 ዝቅ አድርጓል። ተሿሚዎችን የመስተዳደሩ ከንቲባ አዳነች አቤቤ ለምክር ቤቱ በእጩነት ያቀረቡ ሲሆን ሹመቶቹ በአንድ ተቃውሞ በአራት ድምጽ ተአቅቦ በአብላጫ ድምጽ ጸድቀዋል። ኢትዮጵያ ሱዳን ያለምንም ውጭ ጣልቃ ገብነት ችግሯን በራሷ ትፈታለች ብላ እንደምታምን ገለጸች። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ዛሬ ለሱዳን አጋርነቱን ያሳወቀበትን መግለጫ ትርጉም የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አውጥቶታል። መግለጫው ሱዳን ያለ ውጭ ጣልቃ ገብነት ችግሮቿን እንደምትፈታ ተስፋና እምነት አለን ብሏል። በመሆኑም ሱዳናውያን በጥበብና በሙያዊ ስነ ምግባር አሁን ያሉበትን ችግር ያልፉታል የሚል እምነት እንዳለው ጽህፈት ቤቱ በመግለጫው ጠቅሷል። ኢትዮጵያና ሱዳን እያከናወኑ ባሉት ለውጥ ተግዳሮቶችን እየተጋፈጡ እንደሆነ ያተተው መግለጫው በአፍሪካ ቀንድ ግርታ ሲፈጠር፣ ውስጣዊ ግጭት አሊያም ኢኮኖሚያዊ ቀውስ ሲፈጠር ለማጥቃት ያቀዱ የውጭ ኃይሎች ጫና ለማሳደርና ጣልቃ ለመግባት ፍላጎት እንዳላቸው ይታያል ብሏል። ጽህፈት ቤቱ የኢትዮጵያ መንግስትና ሕዝብ በቅርበት በወንድማዊ ድጋፍ ጉዳዩን እየተከታተሉ ነውም ብሏል። ባለፈው ሳምንት ሱዳን ከቀድሞ ፕሬዝዳንት ኦማር አልበሽር አስተዳደር ጋር ግንኙነት ያላቸው ሰዎችና የጦር መኮንኖች መፈንቅለ መንግስት ለመፈጸም ሞክረው መክሸፉን አስታውቃ ነበር። በትግራይ ከተነሳው ግጭት በኋላ የኢትዮጵያ ወታደሮች ከድንበር አካባቢ ሲነሱ ሱዳን ስፍራውን መቆጣጠሯን ተከትሎ ሁለቱ ሀገራት ለወራት ውዝግብ ውስጥ ገብተው መቆየታቸው ይታወሳል። ኢትዮጵያ ሱዳን ስፍራውን ለቃ ቀድማ ወደነበረችበት ቦታ እስካልተመለሰች ድረስ ከሀገሪቷ ጋር ለመደራደር ፈቃደኛ አለመሆኗን በተደጋጋሚ ገልጻለች። በጀርመን የፓርላማ አባላት ምርጫ የተሰናባቿ መራሄ መንግስት አንግላ መርክል ፓርቲ በጠባብ ድምጽ ተሸነፈ። በትናንቱ ምርጫ የሶሻል ዲሞክራት ፓርቲ 25.7% ድምጽ በማግኘት ያሸነፈ ሲሆን ገዢው ፓርቲ የጀርመን ክርስቲያን ዲሞክራሲያዊ ህብረት ወይም ሲዲዩ በታሪኩ ዝቅተኛውን ውጤት ማለትም 24.1% ድምጽ በማግኘት በሁለተኛነት ተቀምጧል። የሶሻል ዲሞክራት ፓርቲ ምንም እንኳን አሸናፊ ቢሆንም መንግስት መመስረት የሚያስችለው ድምጽ ባለማግኘቱ ከተሸናፊው ጋር የስልጣን ፉክክር እንደገጠመው ተነግሯል። ይህም ጥምር መንግስት እስኪመሰረት ድረስ ሀገሪቷ ለሳምንታት አሊያም ለወራት ጥምረት ለመፍጠር በሚደረግ ሽኩቻ ውጥረት ውስጥ ልትሰነብት ትችላለች የሚል ግምት አስነስቷል። የመንግስት ምስረታ ሂደቱ ከታህሳስ 18 ቀን 2014 ዓ.ም ካለፈ አንግላ መርክል ከሁለተኛው የዓለም ጦርነት ወዲህ ረዥም ጊዜ ጀርመንን ያስተዳደሩ መሪ ይሆናሉ። መራሄ መንግስቷ ከ16 ዓመታት በኋላ በአሁኑ ምርጫ የስልጣን ዘመናቸው እንደሚያበቃ ይታወቃል።
ኢትዮጵያ ለሁለተኛ ኩባንያ የቴሌኮም ፈቃድ ለመስጠት ድጋሜ ጨረታ ወጣች። አገሪቷ 2 ሲደመር 1 በሚል ስልት ከኢትዮ ቴሌኮም በተጨማሪ ሁለት ኩባንያዎችን በዘርፉ ለማሰማራት እንዲሁም 40% የኢትዮ ቴሌኮምን ድርሻ ለመሸጥ አቅዳ ስትንቀሳቀስ መቆየቷ ይታወሳል። በዚህም መሰረት ለሁለት ኩባንያዎች ከዚህ ቀደም ጨረታ ወጥቶ የነበረ ቢሆንም በጨረታው ተመርጦ አሸናፊ የሆነው ግን ዓለም አቀፍ ጥምረት ለኢትዮጵያ የተባለውና ሳፋሪኮም፣ ቮዳኮም እና ቮዳፎን የቴሌኮም ኩባንያዎችን በውስጡ ያቀፈው ተቋም ብቻ ነበር። ተቋሙ ለፈቃዱ 850 ሚሊዮን ዶላር ማቅረቡ በወቅቱ ተዘግቦ ነበር። አብሮ በጨረታው የተወዳደረው ኤምቲኤን ኩባንያ 600 ሚሊዮን ዶላር ያቀረበ ቢሆንም ተቀባይነት አለማግኘቱ ይታወሳል። የኢትዮጵያ ኮሚኒኬሽን ባለስልጣን ፈቃድ ለብሎ የሰየመውን ይህን ሁለተኛ ፈቃድ ለማግኘት በድጋሚ የቴሌኮም ኩባንያዎች እንዲወዳደሩ ጨረታ መውጣቱን ዛሬ በትዊተር ገጹ ይፋ አድርጓል። ሁለተኛው ጨረታ ፈቃድ አግኚዎች የሞባይል ፋይናንስ አገልግሎት እንዲሰጡ የሚፈቅድ ነው። ተወዳዳሪዎች የማይመለስ 7500 ዶላር ጨረታ ማስከበሪያ ክፍያ መፈጸምና ጨረታውን የተመለከተ ምንም አይነት መረጃ ይፋ ላለማድረግ ስምምነት ማድረግ ይጠበቅባቸዋል።